السلام عليكم ورحمة الله وبركاته። ውድ የተከበራችሁ የቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ዛሬ መሀላ ዘይድ ልሰራ ነው። መሀላ ዘይድ ለመስራት ያቀረብኩት እቃ እዚህ ጋር ሶስት ብርጭቆ፣ በዚህ 3 ብርጭቆ ዱቄት፣ ሁለት እንቁላል፣ ሶስት ገብሻ በዚህ በማንካ ሶስት ኒዶ፣ እዚህ ጋር ሁለት ስኳር አለኝ በሲኒ፣ እዚህ ጋር አንድ ዘይት፣ ይሄ ዘይት ነው። Baking powder፣ ቫኒሊያ፣ ካሜር ነው ያለኝ እዚህ ጋር። እዚህ ጋር ያለኝ ዘፈራን ነው፣ ዘፈራን ነው። ይሄ ደግሞ ኮኮናት ዱቄት ነው። የኮኮናት በጣም ይሄ ድቅቅ ያለው ዱቄት ሳይሆን ልክ እንደ ገለባ ነገር ነው። በዱቄትም አለ ልክ እንደ baking powder የሚመስል፣ ግን እሱ አይደለም። ይሄ ነው። በስ አሁን ቀጥታ ወደዚህ ሁሉንም እነዚህን ያቀረብኳቸውን እቃዎቼ እዚህ ላይ ዱቄቴ ላይ፣ ዱቄቴን ከመጀመሪያ ነፍቼ ያለው፣ አሁን ዱቄቴ ላይ ሁሉንም ጨምራቸዋለሁ። ስኳሬንም፣ ዘይቴን፣ ያንን የማልጨምረው እዚህ ጋር የማልጨምረው ይሄንን ብቻ ነው። ይሄን አልጨምርም፣ መጨረሻ ላይ ነው የምጠቀመው። ከዛ ውጭ ያሉትን በሙሉ ጨምራቸዋለሁ። ይህ ካሜራ ነው፣ እርሾ ማለት ነው። እርሾ ይሄ ደግሞ ይኸው ግማሽ ነው baking powder። ይሄ ደግሞ لون ነው፣ ቢጫ እንዲያደርግልኝ ነው የምጠቀመው፣ ለሌላ ለምንም አይደለም። ይሄ ቫኒሊያ ነው፣ ለእንቁላሉ ሽታ ነው የምጠቀመው። እኔ ግን ትንሽም خل ጨምርበታለሁ። ይሄ خل ሰላጣ ላይም የምንጠቀመው ማለት ነው። خل ዶሮ ማጠቢያ ነጭ ያደርጋል። እሱን ትንሽ አደርግበታለሁ። ለእንቁላል ሽታ በጣም እንቁላል ሽታ ለማይፈልግ ሰው በጣም በጣም እንቁላል ያለበት እንዳለበት ምናምን አይታወቅም። ሽታውን ያጠፋልናል። አሁን ቀጥታ 4 ኩባያ ውሃ ጨምሬ አበጠብጣለሁ። የሚጨምረው ውሃ 4 ኩባያ ነው። እዚህ ላይ አልጨምርምም አልቀንስምም ከዛ ማለት ነው። በቃ መጠኑ ነው። ዱቄቱን በሰፈርኩበት፣ ይሄን ዱቄቱን በሰፈርኩበት በዚህ አራት ጨምራለሁ። አንድ፣ ሁለት፣ ሶስት፣ አራት። አሁን እንደዚህ ሆኗል። ይኸው በቃ አራቱ በቃ መጠኑ ነው። አያስጨምርም፣ ምንም አይልም። ኩፍ ሲል ዝም ብለን ጨምረን አሁን ነጣ ብሎብኛል ማለት ነው። ስለዚህ ትንሽ ከለሩ ቢጫ እንዲሆን ስለምፈልግ ጨምርበታለሁ ዘፈራን። አሁን በቃ ለ20 ደቂቃ አስቀምጠዋለሁ።
20 ደቂቃ አስቀምጬ እጋግራለሁ። ስለዚህ 20 ደቂቃ ቆይቼ ተመልሼ እመጣለሁ። ከ20 ደቂቃ በኋላ እንገናኝ። ይኸው ሊጤ አሁን በቃ 20 ደቂቃ ቆይቼዋለሁ። ከ20 ደቂቃ በኋላ እንደዚህ ሆኗል። አሁን ቀጥታ ወደ መጋገር እገባለሁ። እዚህ ጋር ቅቤ አለኝ፣ ስጋግር የምጠቀመው ነው። እዚህ ጋር ደግሞ ይኸው ባዶ እቃ አዘጋጅቻለሁ። ይሄ ከላይ የምጨምረው ነው። ኮኮናት ዱቄት፣ የኮኮናት እሱን ከላይ ነሰንሳለሁ። ሁሉም አሁን ወደ መጋገሬ ልግባ። ይኸው በመጥበሻ ላይ ነው የምጋግረው። እንደዚህ ዘርጋ ያለ መጥበሻ መሆን አለበት ግዴታ ማለት ነው። ለምሳሌ ጉድጉድ ያለ መለስ ያለ ከሆነ አይሆንልንም። ልክ እንደዚህ ዘርጋ ያለ መጥበሻ እንጠቀማለን። አሁን መጥበሻ ይስማልኝ፣ ተመልሼ እመጣለሁ። አሁን መጥበሻ ይሰምታል። እንደዚህ አደርጋለሁ። እንደዚህ በማድረግ ሁሉንም እናዳርሰዋለን። ይኸው እንደዚህ ሆኗል። አሁን እገለብጠዋለሁ። ይሄ ከላይ እንደዚህ የቀባሁት ቅቤውን ነው። አሁን ገልብጬዋለሁ። ትንሽ ከላይ አይኑ ላይ ማለት ነው። ልክ እንደ ችባብ ነው። ከችባብ ጣል ጣል ያደርግበታል። ግን ያው ይሄ የሚለየው እንደ ችባብ ነው፣ ግን ችባብ አይደለም። መሀላ ዘይድ ይሉታል። ቀጭንና በጣም ከፊት ነው። በጣም አሁን አውጥቻለሁ። አሁን የምነሰንስበት ዘወጅ ሄድ ነው ወይንም ኮኮናት እንደዚህ አደርጋለሁ። ሁሉንም እንደዚህ አድርጌ እሰራለሁ። አሁን ሁሉንም ጨርሻለሁ ጋግሬ። እንግዲህ የዛሬው መሀላ ዘይድ ይሄን ይመስላል ማለት ነው። ዛሬ መሀላ ዘይድን በዚህ መንገድ ጨርሻለሁ። ያው በጣም ልስልስ ያለ ነው። ልክ እንደ ችባቡ ነው። ብቻ ከችባቡ የሚለየው ይሄ ትልቅና በጣም ከፊፍ ቀጭን ነው። ችባብ ደግሞ ያው ትንሽ ትንሽ ድዌራ ትንሽ ወፈር ያሉ ናቸው። ይሄ ነው እንግዲህ ያው ይሄ የተነሰነሰው ዘውጭ ነው። አሁን ጨርሻለሁ። እንግዲህ በሌላ ቀን በሌላ ቪዲዮ እስከምንገናኝ ድረስ ለዛሬ እዚህ ጋር እንሰናበታለን። Like እና subscribe አድርጉኝ። ከወደዳችሁት share አድርጉት ለሌሎች።